لله وحده والصلاة والسلام على من لا نبيه بعده وعلى آله وصحبه ومن اهتدى بسنته إلى يوم الدين. وأصلي وأسلم الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه سبحانه وتعالى. أما بعد، وأصلي وأسلم على إمام المتصدقين በሆኑት ያው የተከበራችሁ ወንድሞቼ እህቶቼ፣ እንደተለመደው ይዤላችሁ የመጣሁት ሰደቃ የሁለት ሀገር ደስታ የሚለውን ፕሮግራም ኢንሻአላህ የተወሰነ ነገሮችን ባለፈው ፕሮግራም ላይ አይተናል። አሁንም ደግሞ ከዚያው የሚቀጥል በዚሁ ጉዳይ ላይ የተወሰኑ ነገሮችን ኢንሻአላህ እንማማራለን። እንደሚታወቀው አላህ እኔ ተናጋሪ የምጠቀምበት አላህ እንዲያደርገኝ፣ እናንተም ወንድሞቼ እህቶቼ የምትጠቀሙበት አላህ ያድርጋችሁ። ምናልባት ለአለሁ አንዱ ይህንን ነገር ሰምቶ ኸይር ስራ የሰራ እንደሆነ አላህ ጋር ኢንሻአላህ በአጅር ያው እንገናኛለን። አላህ ስብሓነሁ ወተዓላ አዳሉ አለል ኸይር ከፋኢሊ፣ መልካምን ያመላከተ ሰው ኸይር ስራን ያመላከተ ሰው ያገኛል የሚለው። የሚገርመው አላህ ስብሓነሁ ወተዓላ ስብስቦችን አልመረጣቸውም። ከስብስቦቹ ውስጥ ሶስት ስብስብ ነው አላህ የመረጠው። አላህ የመረጠው ስብስብ ሶስት ስብስብ ነው። አንደኛው ስብስብ ምንድን ስብስብ ነው? لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። ይገርማል የአላህ ንግግር። የስብስብ ማነቃቃት ማነሳሳት የተፈለገው በጣም ስብስቦች ሁሉ ጥሩ ስብስብ ብሎ አላህ የመረጣቸው ሶስት ስብስቦች ናቸው። አንደኛው ስብስብ በሰደቃ ጉዳይ ላይ የሚያነሳሱ፣ የሚያነቃቁ፣ የሚያስተባብሩ ሰዎችን ኸይር ብሎ ጠርቷቸዋል። ሌላ ስብስብ ኸይር አለው አላለም። ሁለተኛው ስብስብ أو معروف፣ በኸይር ነገር ላይ ዳዕዋን የሚያዙ፣ መልካምን የሚያመላክቱ፣ ኑ ወደ መስጂድ፣ ኑ ወደ ቁርአን፣ ኑ ወደ ሐቅ፣ ኑ ወደ ጥሩ ቦታ፣ ኑ አብሽሩ የሚሉ ስብስቦችን አላህ መርጧቸዋል። የዳዕዋን እንቅስቃሴ አላህ የመረጠው ስራ ነው። ኸይር ብሎ ነው የጠራው። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። እንደ በጣም ጥሩ ጥሩ ሰዎች ማለት በኸይር ነገር የሚያዙ ሰዎች ናቸው። ከነዚያም መካከል ኸይረኞች ብሎ የጠራቸው በዳዕዋ፣ በሰላት፣ በዚክር፣ በጥሩ ነገር የሚያዙ ሰዎችን ጠቀሰ። አያያዘና ሶስተኛ ምን አለ? أو إصلاح بين الناس፣ እንደው በሰዎች መካከል ማስታረቅ፣ የእርቅ ፕሮግራም፣ የእርቅ የሚጋጩ ሰዎችን ማስታረቅ፣ ሽማግሌ መሆን። ዘመኑ እንደው የሚያጣላ እንጂ የሚያስታርቅ አይገኝም። ዘመኑ አልተበላሸም፣ እኛ የተበላሸ ነው። ዘመን የአላህ ነው እና ለአላህ ብለው የሚያስታርቁ ጀማዓዎችን አላህ አወድሷቸዋል። የሚገርመው የአላህ ንግግር አጂብ ነው። በደንብ እናዳምጠው። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። በሰደቃ መቀስቀስን ከበስተቀረ ሌላ ስብስብ ጥሩ አይደለም አለ። አንድ أو معروف በኸይር ነገር ላይ ማዘዝን፣ መስጂድ መስራት፣ መድረሳ መስራት፣ ዳዕዋ ማድረግ፣ ኑ አብሽሩ ማለት፣ የመስጂድን የዳዕዋን እንቅስቃሴ፣ ሰላት ማይሰግደውን፣ የታመመን መዘየር፣ ዳዕዋ ዲን መከታተልን፣ ተፍሲር ቅሩ፣ ቁርአን ቅሩ፣ አሕካም ቅሩ ብሎ እንዳለ መሰብሰብን አላህ መረጠ። أو إصلاح بين الناس በሰዎች መካከል ማስታረቅ። በሰዎች መካከል ሰዎች ይጣላሉ፣ በንግድ ይጣላሉ፣ በስራ ይጣላሉ፣ በሀገር ይጣላሉ፣ በድንበር ይጣላሉ፣ በልጅ ይጣላሉ፣ በባልና ሚስት ይጣላሉ። በብዙ ነገር በህይወት ዘርፍ ላይ የሚጋጩ ሰዎችን ማስታረቅ ጥሩ ነው ካለ በኋላ የሚገርመው አላህ ያሰረበት ቃል ነው። ومن يفعل ذلك ابتغاء مرضات الله አለ አላህ። ومن يفعل ذلك ابتغاء مرضات الله። ጉድ ነው አላህ ያለው። ሸርጥ አስቀመጠ አላህ። ሽማግሌ ነህ፣ አገር አስታራቂ ነህ፣ አንተ እኮ ጥሩ ሰው ነህ እንድትባል ሳይሆን አንተ ዳዒ ነህ፣ ጥሩ ምክር ትመክራለህ፣ ጥሩ ሰው ነህ፣ ንግግርህ ሰው ይስባል፣ ደህና ሰው ነህ ልትባል ሳይሆን፣ ሱብሓነላህ። እንደዚሁም ደግሞ አንተ እኮ ጥሩ ሰደቃ አንቀሳቃሽ ነህ፣ ሰደቃ የምትሰራ ሰው ነህ፣ የምታደርግ ሰው ነህ እንድትል ሳይሆን ومن يفعل ذلك ابتغاء مرضات الله የአላህን ውዴታ ፈልጎ የተንቀሳቀሰ አላህ ሸርጥ አሰመረበት አላህ። ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما ልዩ የሆነን ሽልማት እንሰጠዋለን አላህ። ልዩ የሆነን ሽልማት ይሰጠዋል አላህ። ከዓለም ዓለም ዱንያ ላይ ከሚገኘው ሽልማት የበለጠ ደስተኛ የሆነ ሽልማት እሸልመዋለሁ አለ አላህ። ለሱ ብለህ ተንቀሳቀስ። ምክንያቱም እነዚህ ሶስቱ ነገሮች ላይ ከአላህ ጋር የሚያጋጭ ስራ ከሰራ አላህ ይጠላሃል። አንደኛው በሰደቃ ጉዳይ ላይ ስትሰራ ምናልባት ሰዎች የምትዞልማቸው ከሆነ፣ የቲሙን የምትዞልመው ከሆነ፣ ችግረኛውን የምትዞልመው ከሆነ፣ በቃ ሰዎች ዝም ብለው እንትን አያውቁም ብለህ የምትሸውዳቸው ከሆነ አላህ ይቆጣል። ሁለተኛው በዳዕዋ እንቅስቃሴ ላይ ሰዎች እኮ የዳዕዋ ሰው ነው፣ ጥሩ ሰው ነው፣ ዲን ኹጥባው ጥሩ ይኾጥባል፣ ዳዒ ነው፣ ጥሩ ያስተምራል፣ እንደ ጥሩ ነገር ነው፣ ሀያቱን ለዲን ሰጥቷል እያሉት እንዲሉትና ዳዒ ነኝ ብሎ ተከብሮ ዱንያ ላይ እየኖረ እንደው ዓለም አልአኺራ ላይ ዜሮ እንዳይሆን መስጋት ያለበት ጉዳይ ነው። ሶስተኛው ሽምግልና ላይ ለገንዘብ ብሎ ወይ ለዘሩ ብሎ ወይ ለጎሳው ብሎ ወይ ለሰዎች ብሎ ለአንድ የሚፈልገው group ብሎ ፍርድን ያዛባ ሰው አላህ ይቆጣል። ومن يفعل ذلك ابتغاء مرضات الله አለ አላህ። የአላህን ውዴታ ፈልጎ የተንቀሳቀሰ ሰው فسوف نؤتيه أجرا عظيما ልዩ የሆነን ምንዳ ነው የምንሸልመው አለ አላህ። የአላህ ሽልማት ማንም አይቀማም። አላህ ከሸለመህ ማንም አይቀማም። የአላህ አከፋፈሉ ልዩ ክፍያ ነው። International business ዓለም ዱንያ ላይ ሲዞር የሚከፈል ክፍያዎች አሉ። ከነዚህ ክፍያዎች ይለያል የአላህ። ምናልባት ትልቅ የሆነ ዓለም የደረሰበት ዛሬ አንድ ሰው መስሪያ ቤት ሲገባ ካርድ ያስገባል፣ ሲወጣም ካርድ ወይንም እጁን እንዲያመላክታል። ስንት ሰዓት እንደገባ ይመዘግብለታል፣ ስንት ሰዓት እንደወጣ ይመዘግብለታል። አንተ በዚህ company ውስጥ ቁጭ ብለህ 8 ሰዓት ስለሰራ በተቀመጠለት ዶላር amount ይባዛል ወይ በኢሮ ወይንም በፓውንድ ያንን ክፍያ ይሰጠዋል በተቀመጠበት። እስልምና ከዚህ በላይ ይከፍላል። ዓለም international business center ያልደረሰበት ክፍያ አላህ ጋር አለ። ምን አይነት ክፍያ አለ? እዚህ መስሪያ ቤት በዚህ ዲን ላይ ስትንቀሳቀስ እንደው አንተ ለዚህ መስሪያ ቤት ስትንቀሳቀስ ይላል ንግድ ላይ ለዚህ መስሪያ ቤት ስትንቀሳቀስ ማናጀር ነህ። ስለዚህ ማናጀር ሆነህ እዚህ ቁጭ ብለህ ባሰብከው ሀሳብ ልክ እከፍልሃለሁ ያለ company የለም አላህ በስተቀር። ያሰብከውን ንያህን የሚያውቀው አላህ ነው። ምን እንደምትሰራ እንዳሰብክ በውስጥህ 1000 መስጊዶችን አስበሃል፣ 100,000 የድሃ ቤቶች አስበሃል፣ 100,000 የሚስኪን ነገር አስበሃል። በቃ በውስጥህ ብዙ ኸይር ነገር አስበሃል። ያን ሁላ የውስጥህን አውቆ የሚከፍለው አላህ ነው። ስለዚህ ክፍያው ልዩ ነው። አላህ የሚያየው ሲር ነው። ውስጥ ንያህን ነው የሚያየው። የውስጥ ንያህን በደንብ አድርገህ ስትነይት ረበል ዓለሚን ልዩ አድርጎ ነው የሚጽፍልህ። ሱብሓነላህ። ስለዚህ የደሃ ደሃ የንያ ድሃ ነው። የንያ ድሃ አላህ ቢሰጠኝ ኖሮ እሰጣለሁኝ የሚል እንኳን ፍላጎት ስለሌለን ነው ካገኘም በኋላ ስንጠየቅ እምቢ የምንለው። ምክንያቱም ያደግነው በእንቢታ ነው። አንድ እናት ሁለት ልጆች ካላት አንዱ በደንብ ምግብ የሚበላ ከሆነ አንዱ ማይበላ ከሆነ ቶሎ በል ቶሎ በል እሱ ሳይመጣ ጨርስ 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 እኔ ጨመር ጨርስ እያለች ስላለማመደችው ካለቀ በኋላ ካደገ በኋላ ዘካ ብትጠይቅ ይሰጥሃል። ሳይመጣ ጨርስ የተባለ ልጅ አይደለም። ሌላ መንገድ ብትጠቀም ኖሮ አይዞህ ለአንተም እጨምራለሁ እሱም እኮ ጨርሷል ጎበዝ እያለ ብታለ ጥሩ ነበር። ክፋት እያደገ መጣና የኔነት ሆነ፣ እድገታችን ተበላሽቷል። ስለዚህ አላህ ስብሓነሁ ወተዓላ ይህንን እንቅስቃሴ የሚከፍለው አላህ ብቻ ነው። ወመን የፍዐል ዛሊከ ኢብቲጋአ መርዳቲላህ ፈሰውፈ ንኡቲህ አጅረን ዐዚማ፣ ልዩ የሆነን ክፍያ የሚከፍለው እኔ ነኝ አለ አላህ። ወላሂ በንያ ነገ የውመል ቂያማ ቀን ጀነት ስትገባ ይሄ ሁላ ያንተ ነው ይባላል። ምን ሰርቼ ተመኝተህ የነበረው በንጹህ ንያ የነዛ ሰዎች እንመጣባቸዋለን።
አሉ። ለኢን አታና አላህ ለነሰደቀን፣ አላህ ገንዘብ ቢሰጥን ኖሮ ሰደቃ እንሰጥ ነበር ካሉ በኋላ ፈለማ አታሁም ከሰጣቸው በኋላ ሲጠየቁ በኺሉ ብሂ እምቢ አሉ አሉ። እነሱ አይደለም የምናወራው፣ ስለ እነሱ አይደለም፣ ስለ ንጹህ ሰፋ አልቀልብ፣ በንጹህ ንያ አላህ ጋር ንየቱ ልመርኢ ኸይሩ ሚን አመሊሂ አሉ። ምን ማለት ነው? ንጹህ ንያ ይሻላል ስራ ሰርተህ ከምታበላሸም ይባላል። ወይ ሪያ ያበላሸዋል፣ ወይ ስራ ያበላሸዋል። በንጹህ ንያ ግን አላህ ይመዘግብለታል። አላህ በንጹህ ንያ መዝግቦ በንጹህ አጅር የሚያስቀምጥ ጌታ አላህ ነው። ስለዚህ አላህን ስብሓነሁ ወተዓላን በንጹህ ንያ ነይተን እነዚህ ሶስቱን ስብስቦችን መሳተፍ እንዳለብን ነው። ምክንያቱም በአንተ ሰበብ ዳዕዋ ሰላት ሊጀምር ይችላል። በአንተ ሰበብ ሰደቃ ሊጀምር ይችላል። በአንተ ሰበብ ሽምግልና ሰዎች ሊታረቁ ይችላሉ። በአንተ ሰበብ ኑሮዎች ሁሉ ይስተካከላሉ። እነዚህን ሁላ ማግኘት የሚቻለው በምን ሲሆን ነው? ይህን የቁርአን አያ ተግባራዊ ስናደርግ ነው። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። እንደው ለአላህ ብለን ሽምግልና ስንቀመጥም ለአላህ ብለን አገር ገጠር ላይ በየሰፈሩ በየመንደሩ ሰው ሲጋጩ ስንቀመጥ አደብ አድርገን እንቀመጥ። አለዛ ባንገባ ጥሩ ነው። አናበላሽ። የሰው ህይወት አበላሽተን ከምንወጣ የማናቀውን ነገር ለጥቃቅን ጥቅም ብለን ከሆነ ችግር። ስለዚህ ይህንን ነገሮችን አስበን በእነዚህ ሶስቱ ስብስቦች ላይ ዋላ ማለት የለብንም። በጊዜያችን፣ በገንዘባችን፣ በጉልበታችን የምንሳተፍበት ነው አላህ በሩን የከፈተው። በኸይር ነገር ማዘዝ፣ በሰደቃ ላይ ማዘዝ፣ በሰላት ላይ ማዘዝ፣ በሐጅ ላይ በዳዕዋ ላይ ማዘዝ፣ ማስተባበር ልዩ የሆነ ክፍያ ስላለው አላህ ስብሓነሁ ወተዓላ ያው የምንጠቀም አላህ ያድርገን። ከአፍታ ቆይታ በኋላ እንመለሳለን፣ እንዳትርቁ። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰናል። አላህ ስብሓነሁ ወተዓላ የምንጠቀም አላህ ያድርገን። የምናየው አሁን ደግሞ የሚገርመው በዱንያ ዓለም ላይ ሂክመቱ ተፋውት፣ ሂክመቱ ተፋውት ነው የምናየው። የመበላለጥ ጥበብ፣ የመበላለጥ ጥበብ። ወሚን ሒከሚላሂ ስብሓነሁ ወተዓላ፣ የአላህ ስብሓነሁ ወተዓላ ጥበብ ሆኖ አንዱን ሀብታም፣ አንዱን ደሃ፣ አንዱን መሪ፣ አንዱን ተመሪ፣ አንዱን ልዩ የሆነ ሙተሰቂፍ አላህ ያደርገዋል። አንዱን ወዲያው ስትነግረው ይገባዋል። አንዱ በሳምንት ይገባዋል፣ በወር ይገባዋል፣ በአመት ይገባዋል። ይሄ ሚን ሒከሚላሂ ስብሓነሁ ወተዓላ፣ የአላህ ስብሓነሁ ወተዓላ ጥበቡ የሚታይበት ሕክማው ነው። የሰው ልጅ በብዙ ነገር አላህ አበላልጧል። አንዱን ሀብታም፣ አንዱን ድሃ፣ አንዱን ገደብ የለሽ ሀብታም ጥግ፣ አንዱን ደግሞ ከምድር ወለል ዝቅ ያለ ድሃ ደግሞ አላህ ያደርጋል። አንዱን ደግሞ መካከለኛ ያደርጋል። አንዱን ደግሞ መስቱር ያደርገዋል። አላህ ሕክማው ነው። እንዴት ነው ታዲያ? ለምንድን ነው ሰጪው አላህ እስከሆነ ድረስ ለምንድን ነው ለሰዎች ሁሉ አላህ ማይሰጠው ልንል እንችላለን። ሱብሓነላህ እንዳይመስልህ አንተ በጥበብህ፣ አንተ በዘዴህ፣ አንተ በእውቀትህ፣ አንተ በአንዳንድ ታክቲክነትህ ያገኘኸው እንዳይመስልህ። አካፋዩና መዳቢው አላህ ነው። በብዙ ነገሮች መድቦ የሚያስቀምጠው አላህ ነው። ምሳሌ ሰዎች አድማ አደረጉ። እኛ ትላልቅ ሰዎች እያለን፣ ሰናዲደል ቁረይሽ የቁረይሽ ባላባት እያለን ከብት ለሚጠብቀው ለየቲም ለሆነው እንዴት ነብይነት ይገባዋል ለሙሐመድ ይሰጠዋል ብለው አድማ መጡ። እንዴት ይገባዋል? እኛ እያለን፣ ትላልቆች እያለን፣ የጎሳ መሪ እያለን እንዳይመስልህ። ጥበቡ አካፋዩ አላህ ነው። ሀብትም ጥበቡ አካፋዩ አላህ ነው። እውቀትም ጥበቡ አካፋዩ አላህ ነው።
የሚወስደውም አላህ። ለዚህ ነው አላህ ስብሓነሁ ወተዓላ ምን አለ? ቁል ላሁመ ማሊከል ሙልክ تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። قل اللهم مالك الملك፣ قل اللهم مالك الملك፣ የንጉሶች ሁሉ ንጉሥ የሆነው አላህ ነው። تؤتي الملك من تشاء፣ ለፈለገው ሹመትን ይሰጠዋል አላህ ለፈለገው ነው። አንተ ስለፈለግክ ትደክማለህ፣ አታገኝም። وتنزع الملك ممن تشاء፣ አላህ ለፈለገው ደግሞ ይገፈዋል ሹመቱን። የሚገርመው የአላህ ንግግር እዚህ ጋር ሩህ ለማውጣት የተጠቀመበት ቃል ነው የተጠቀመው። والنازعات غرقا والناشطات نشطا። والنازعات ሩሕን እንደው የሚያወጣበት ሲፋው እንዴት እንደወጣ አታውቀውም። ሞተ ደረቀ እንዴ ሞተ እንዴ አማታ አልነበረም ከኛ ጋር ትላለህ። ሹመትህንም እንደዚህ ገፎ ያወጣል። እያየን ነው። በስንት ወታደር በስንት ታክቲክ የያዙት ሹመት እንዴት እንደተቀማት ማታውቀው ዓለም እያየን ነው። ዓለም እያየን ነው። አላህ እያስተማረን ነው። ሹመት የአላህ ነው። وتنزع الملك ممن تشاء وتعز من تشاء፣ አላህ ለፈለገው ድል ይሰጠዋል። وتذل من تشاء፣ አላህ የፈለገውን ያዋርዳል። بيدك الخير
إنك على كل شيء قدير፣ በሁሉ ነገር ቻይ የሆነው ጌታ ነው ያደረገውና እነሱ እኮ አይደሉም ብሎ አላህ መለሰ።
በሌላው ጉዳይም ሲመልስ አላህ ምን አለ? نحن قسمنا بينهم معيشتهم في الحياة الدنيا፣ እኛ ነን እኮ አካፋዮች በሰው ልጅ ህይወት ኑሮ አናኗር፣ በሰው ልጅ ህይወት ኑሮ አናኗር እኛ ነን አካፋዮች። እንደዚህ ሲባል አትንቀሳቀስ፣ አትነግድ፣ አትስራ አይደለም። እንድትንቀሳቀስ እንድትነግድና ጥበቡን ደግሞ እንዲያመጣል የሚያደርግ አላህ ነው። አንዳንድ ሰው ከጠዋት እስከ ማታ ይንቀሳቀሳል፣ የሚያገኘው ገቢ ትንሽ ነው። አንዳንድ ደግሞ በትንሽ ደቂቃ፣ ይሄ ቃሲሙ አላህ ነው። ስልጣኑን ለማንም አልሰጠም እንዳይመስልህ፣ ለአላህ ነው። ደግሞ ከበረካ ጋር ነው። በረካ ከሌለህ ብዙ ብታገኝም ዋጋ የለውም። ለዚህ ነው አላህ ምን نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات፣ አንዱን በአንዱ አበላልጠናል አለ አላህ። ለምንድን ነው እንደዛ ያደረገው አላህ? መለሰው አላህ እዛው ليتخذ بعضهم بعضا سخريا፣ አንዱን አንዱን ይዞ ተጋግዞ እንዲያድግ ነው። ሰንሰለት ነው፣ ሰንሰለት ነው። ورحمة ربك خير مما يجمعون፣ የጌታ ጸጋ ከዚህ ደግሞ ይብሳል ነው አላህ ያለው። ምክንያቱም ዛሬ የምታየው ይህን ተፍሲር ሲያስተምሩን ሐጂ ዘይኑ أسكنه الله في دار جنته፣ አላህ ጀነት ያገናኘን፣ ረባኒ የሆኑ ሸኽ ነበሩ رحمه الله፣ وكان داعي حقيقيا፣ ውስጣዊ የሆኑ አባት ነበሩ፣ ዳዒ ነበሩ። እያንዳንዱን ነገር ሲያስተምሩት አንድ አንቀጽ ለሳምንት ነው የሚወያኙበት። ይሄ አንድ አንቀጽ ላይ ውስጣቸው እንደው ገብቶ እስከሚነክስህ ድረስ ነው የሚመክሩ የነበረው። ሰው ለምን ሌላ አልመከሩንም? ለምን ሌላ? አንዷን ይዘዋት ግን ብዙ ጊዜ ሙሐደራቸው ስትሰማ ይለውጡ ነበር። ምን ይሉ ነበር? አላህ ስብሓነሁ ወተዓላ ሁሉንም ሀብታም ቢያደርግ ኖሮ፣ ሁሉም የተብቃቃ ቢሆን ኖሮ ማን እንጀራ ይጋግራል፣ ማን በር ይከፍታል አሉ። ማን እንጨት ይፈልጣል አሉ። ሲያስቁን፣ ማን ጫማ ይጠርጋልም አሉ። ይሄ አላህ ሕክማው ያደረገው ነው። አንዱ በአንዱ እንዲጠቃቀም አድርጎ ነገሮችን እንዲሄዱ ያደረገበት ሰንሰለት ነው። ሲሩ የሚያውቀው አላህ በስተቀር ማንም አያውቀውም አሉ። ሱብሓነሁ ሊየተኺዘ ባዕዱሁም ባዕደን ሱኽሪያ። ሁሉም ፋብሪካ ከፋች ከሆነ ማን እዛ ውስጥ ገብቶ ይሰራል? ሁሉም ደግሞ ሰራተኛ ከሆነ ማን ፋብሪካ ያመጣል? ነገሮችን ሁሉ አላህ ስብሓነሁ ወተዓላ አስተባብሯል። እንዳይመስልህ በአንድ ጫማ ብቻ ብዙ ሰዎች ስራ ይስተናገዳሉ። ሶል የሚያመርተው ሌላ ነው፣ ክር የሚያመርተው ሌላ ነው፣ ቀለም የሚያመርተው ሌላ ነው። ሱብሓነላህ፣ እንደዚሁም መስፊያ የሚያመርተው ሌላ ነው፣ መኪና የሚጭነው ሌላ ነው፣ ቀለም የሚነፋው ሌላ ነው።
የሚሸጠው ሌላ ነው፣ የሚረከበው ሌላ ነው። ሊየተኺዘ ባዕዱሁም ባዕደን ሱኽሪያ የጌታ ጥበብ ነው። አላህ አንድ አንዱን ተያይዞ እንዲያድግ ያደረገበት ዘዴው ነው። ወረሕመቱ ረቢከ ኸይሩ ሚማ የጅመዑን ከሚሰበስቡት ነገር ሁሉ አላህ ስብሓነሁ ወተዓላ ይበልጣል ብሎ አላህ አስቀምጧል። ሁለተኛ የአላህ ቃል ምን ይላል? ወለው በሰጠ ላሁ ሪዝቀ ሊዒባዲሂ ለበገው፣ ለሁሉም ሰው ሀብታም ብናደርግ ኖሮ ይጠሙ ነበር አለ አላህ። ለበገው ድንበር ያልፉ ነበር አለ አላህ። ለበገው ፊል አርድ በምድር ላይ በጣም ይጠሙ ነበር። አሁንም እያስቸገረ ነው። ሳይኖረውም እያለው እየመሰለ እያስቸገረ ነው፣ እንኳን ኖሮት። ወለው በሰጠ ላሁ ሪዝቀ ሊዒባዲሂ ለበገው ፊል አርድ ወላኪን ነገር ግን አለ አላህ ዩነዚሉሁ ቢቀደሪ ማ ነሻ፣ እኛ በፈለግነው ልክ ነው የምናወርደው አለ አላህ። እኛ በፈለግነው ልክ ነው የምናወርደው። ስለዚህ ያ አላህ ኸይር ስጠኝ፣ ሲሳይ ስጠኝ፣ ያ ረቢ ጌታዬ በረካ አድርግልኝ እንድትለው ነው እንጂ ወለው በሰጠ ላሁ ሪዝቀ ሊዒባዲሂ ለበገው ፊል አርድ ወላኪን ዩነዚሉ ቢቀደሪ ማ የሻ ኢነሁ ቢዒባዲሂ ኸቢሩን በሲር። አላህ እኮ በባሪያው ላይ ተመልካችም ነው፣ ውስጥም አዋቂ ነው። ውስጥ አዋቂ ነው እንዳይመስልህ። ደግሞ አይቆይም። ያገኘም ያጣል፣ ያጣም ያገኛል። ትላንት ምንም ያልነበረው በባዶ እግር መጥቶ ከተማ ላይ ህንፃ እየሰራ የምናያቸው ጓደኞቻችን አሉ። አዎ ትላንት ብዙ ፋብሪካ ብዙ ቤቶች የነበሩት ደግሞ ሁሉ ነገራቸው ተሽጦባቸው መከራያቸው የሚያለቅሱ አሉ። ምንድነው ሚስጥሩ? ትላንትና ምንም ነገር ያልነበረው ዞር ይልና መንግስት ሆኖ ሲቀመጥ ታየዋለህ። ትላንት ደግሞ በጣም ብዙ የነበረው ደግሞ ዞር ያደርግና ሌላውን ያመጣል። ምንድነው ሚስጥሩ? ወቲልከ አልአያሙ ኑዳዊሉሃ በይነ ናስ፣ እቺን ዓለም በሰዎች መካከል ላይ እናገለባብጣታለን። የሚቆይ የለም። ያጣም ያገኝና ያገኘም ያጣና ያስተዛዝበናል፣ ይህም ቀን ያልፍና አሉ ሸውሴ። ያጣም ያገኝና ያገኘም ያጣና ያው ይለዋወጣል። እንዳይመስልህ ትላንትና ቀጥረ የምታሰራው ዛሬ ሊቀጥርህ ይችላል። ዱንያ ተገለባባጭ ነች። ትላንትና ምንም ያልነበረው ዛሬ ይኖረዋል። ትልከ አልአያም ኑዳዊሉሃ በይነ ናስ። ተመልከት፣ እያንዳንዱን ነገስታቶችን ያቸው ታሪክ አንብብ፣ ሁሉ የሉ። ወአውረስናሃ ቀውመን አኸሪን፣ ለተተኪ ተክቶ ለተተኪ ተክቶ ለተተኪ ተክቶ ነው የሚሄደው። ሐታ የሪሰ አልአርደ ወመን ዐለይሃ፣ ይህን አላህ አጠቃላይ ሙሉውን በቃችሁ ብሎ እስከሚጠቀልለው ድረስ። ስለዚህ እንወቅ። ዒልም አለኝ ብለንም ወደ ላይ አንበል። ብር አለኝ ብለንም ወደ ላይ አንበል። ቃዲ ነኝ እኔ ነኝ የምወስነው ሁሉ ነገር ማደርገው ብለን ወደ ላይ አንበል። ምክንያቱም ሚስጥሩ የአላህ ነው። ለምንድን ነው አላህ ስብሓነሁ ወተዓላ ማያወርደው በሁሉም ማያዘንበው ከተባለ ለእኛ ብሎ ነው። ኢነል ኢንሳነ ለየጥጋ ከላ ብሎ ጀመረ አላህ። ከላ ይከልከል። ኢነል ኢንሳን የሰው ልጅ ለየጥጋ ይጠማል። አረአሁ እስተግና ብልጽግና ሲጠጋው በአፍንጫው መናገር ይጀምራል እኮ አንዳንዱ ሀብታም። እኛ ይላል፣ እኛ ያስጫን ነው፣ እኛ ያራገፍ ነው፣ እኛ ያመጣ አንድ እኮ ነው እሱ እኛ ይላል። ከአላህ ላይ ድንበር እንዳያልፍ አደብ እንዲያደርግ ይህን ኒዕማ የሰጠኝ አላህ ነው ብሎ እንዲያስብ። ምክንያቱም አንተና እኔ ትንሽ ነገር ቢኖረን ነው የምንጠግበው። ነቢዩላህ ሱለይማን እኮ ዓለምን አስተዳድረው እኮ አንገት ደፍተዋል። ዓለምን ነቢዩላህ ሱለይማን ዓለምን አስተዳድረው ነው። ብዙ ታሪካቸው አለ። ኢነ ረቢ ሊየብሉወኒ አአሽኩር አም አክፉር፣ አላህ ይህንን ኒዕማ ያንሰራፋብኝ ላመሰግነው ነው ወይንስ ልክደው ነው ሊሞክረን ያመጣው ብለው ይመጣል። ስለዚህ አላህ የከፈተልን ሰዎች ትናንትና የነበርንበትን እናስታውስ። 30 40 ሆነን 50 ሆነን አንድ ክፍል ላይ ከሰል ቤት እናድር ነበር፣ ሰው ቤት እናድር ነበር። ዛሬ 30 40 ክፍል ለብቻችን አለን። አህዋላችን ግን ተለውጧል። አላህ ይቆጣል በዚህ ጊዜ። የትናንትናውን እናስታውሰው። የትናንትና የትንሽ ዓመታት እኮ ነው፣ እናስታውሰው። ያንን ያስታወስን ጊዜ አላህ ከኛ ጋር ረሕማ ይመጣል። ጥሩ የተዋደደ ኑሮ እንኖራለን። ደህና የሆነን ነገሮችን እናገኛለን። ምክንያቱም በኒ አደም የቁሉ ማሊ ማሊ ማሊ። ኢንሻአላህ ዛሬ ይህንን ያህል ተምረናል። የምንጠቀም አላህ ያድርገን። በሚቀጥለው ጊዜ እንገናኛለን።
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.